ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ከዛሬ 12 ዓመታት በፊት ከታተመው የኢህአዴግ ቀይ እስክሪብቶ ከተሰኘው የተለያዩ article ኦችን ከያዘ መጽሐፌ ውስጥ እነማን ወደ ላይ እየወጡ እነማንስ ወደ ታች እየወረዱ ነው በሚል ርዕስ ጽፌው የነበረውን በዛሬው ከመጽሐፍት ገበታ ፕሮግራም ለትውስታ እንዲሆን በንባብ አቀርብላችኋለሁ። ርዕዮት አለሙ ነኝ፣ እንድትከታተሉ እንጋብዛለሁ። እነማን ወደ ላይ እየወጡ እነማንስ ወደ ታች እየወረዱ ነው? አንዲት ሀገር በኢኮኖሚም ሆነ በሌሎች ዘርፎች እድገት እንድታሳይ መሟላት ያለባቸው በርካታ ነገሮች አሉ። ከሁሉም በላይ ግን የሰው ኃይል ወሳኝ ድርሻ እንዳለው ብዙዎች ይስማሙበታል። በተለያዩ መስኮች የመሪነትን ቦታ የጨበጡ ብቃት ያላቸው፣ ታታሪ፣ ጠንካራና በስነ ምግባር የታነጹ ዜጎች በብዛት ያሉባት ሀገር የማደግ ዕድሏ ከፍ ያለ ነው። ከዚህ በተቃራኒው ያሉ ዜጎች የከፍታ ቦታዎችን በብዛት የያዙባት ሀገርም ወደ ታች መውረዷ አይቀሬ መሆኑ ይታወቃል። ከዚህ አንጻር በሀገራችን ያለው ሁኔታ ሲታይ ምን ይመስላል? በሀገሪቷ ውስጥ ያሉ ትላልቅና ቁልፍ የሚባሉ ቦታዎችስ በእነማን እየተያዙ ነው? በሚሉና በሌሎች ተያያዥ ጥያቄዎች ዙሪያ ይህ ጽሑፍ መጠነኛ ዳሰሳ ያደርጋል። የትናንቱ ልማዳችን። በመግቢያችን ላይ ካነሳነው ሀሳብ አንጻር በሀገራችን ባለፉት ሁለት መንግስታት ዘመን የነበረውን ሁኔታ ለማየት ብንሞክር አስደሳች እንዳልነበረ እንረዳለን። በአፄ ኃይለሥላሴ ዘመን በኢኮኖሚው መስክ የበላይነት የነበራቸውን ጥቂት የማይባሉ ግለሰቦች ብንወስድ የሀብት ምንጭ ታታሪነታቸው አልነበረም። ከንጉሱና ከመኳንንቱ ጋር የነበራቸው ፖለቲካዊ ወይም ተፈጥሯዊ ዝምድና የሀብት መሰላል ላይ ለመፈናጠጥ ትልቅ ሚና ይጫወት ነበር። የተለያዩ የስልጣን እርከኖች ላይ ለመድረስም ከብቃት ይልቅ ጀርባ ትልቅ ድርሻ ነበረው። ገጣሚ ዮሐንስ አድማሱ እንዲህ ሲል ሀሳቡን በግጥም የገለጸው ለዚህ ይመስላል። አንስቶ መሾም ነው ሳይገመት እውቀቱ፣ ጀርባ አለው ተብሎ ወገን በማግኘቱ። ሌላው ቀርቶ በመንግስት ስራ ውስጥ ያሉ የኃላፊነት ቦታዎችን ለማግኘትም ሆነ የስራ ዋስትናን ለማስጠበቅ ከባለስልጣናቱ ጋር ጥብቅ ቁርኝት ይጠይቅ ነበር። ቄሳርና አብዮት የተሰኘው የብርሃኑ ድንቄ መጽሐፍ ይህንን ሁኔታ እንደሚከተለው ገልጾታል። በኢትዮጵያ የፖለቲካ ፓርቲ ስለሌለ ሰው በመንግስት ስራ የደረጃ እድገት ለማግኘት ወይም ሌላ ጥቅሙን ለመጠበቅ የክሊክ መሪዎች አበጅቶ እነርሱን ይከተል ነበር። እነዚህም የክሊክ መሪዎች እንደ ፊውዳል ሎርዶች ተከታዮቻቸውን በማናቸውም ይጠብቃሉ። አንዱን ወይም ሌላውን የክሊክ መሪ ጠባቂ ሳያደርጉ በሰላም መኖር በጣም ያስቸግራል። ወደ ደርግ ዘመነ መንግስት ስንመጣ ከላይ ከተጠቀሱት ሌሎች መስፈርቶች አኳያ የተሻሉ ሁኔታዎች ቢኖሩም ለመኖሩም ሆነ ለማደግ ፖለቲካዊ አመለካከት የነበረውን ወሳኝ ድርሻ ግን ለመካድ አይቻልም። ይህም ለበርካታ ምሁራን የእልቂትና የስደት ምክንያት ከመሆኑ በተጨማሪ ምንም አይነት ለቦታው የሚመጥን ብቃት የሌላቸው ግለሰቦች ማርክሲዝም ሌኒኒዝምን ስላነበነቡ ብቻ የማይገባቸውን ከፍታ እንዲቀዳጁ ምክንያት ሆኗል። የደርግ ስርዓት ወደ ስልጣን ሲመጣ ጀምሮ የጠቀስነው ጉድለት እንደነበረበት የሚያሳዩ በርካታ መጽሐፍት አሉ። ከእነዚህ ውስጥ ጄኔራሎቹ በሚል ርዕስ በሻምበል ኢዮብ አባተ የተጻፈው መጽሐፍ ይጠቀሳል። መጽሐፉ እንደሚያስረዳው በወቅቱ ጄኔራል አማን ሚካኤል አንዶምን ጨምሮ በርካታ የሀገራቸው ዕጣ ፈንታ በማይገባቸው ግለሰቦች እጅ መውደቁ ያሳዘናቸው ሰዎች እንዴት ሀገር በ10 አለቃና በ50 አለቃ ይመራል የሚል ጥያቄ ያቀርቡ ነበር። ከደርግ ውጪ የነበሩ መኮንኖች ስለ ስርዓቱ መሪዎች የነበራቸውን አመለካከትም አሁን እኛን የሚያዙንና ሀገር የሚመሩት እነኚህ ናቸው ወይ ጊዜ እያሉ ጊዜ ያመጣውን ጊዜ እስኪመልሰው ድረስ ባለጊዜውን ሳይወዱ በግድ ተቀብለው ስራቸውን መስራት ቀጥለዋል በማለት ይተርክልናል። በአጠቃላይ በስርዓቶቹ ባለስልጣናት አማካኝነት የተስፋፋው እንዲህ አይነቱ አሰራር ብቃትና ሕሊና ያላቸውን ዜጎች ከመጉዳቱ በተጨማሪ ለሀገራችን አለማደግም ትልቅ ሚና ተጫውቷል። አሁንስ ምን እየተደረገ ነው? ምንቸቶች ጋን የሆኑበት ዘመን። በአሁኑ ወቅት በሀገራችን እነማን ወደ ላይ እየወጡ እነማንስ ወደ ታች እየወረዱ እንደሆነ ለማስተዋል ስንሞክር የምናገኘው እውነት እጅግ አሳዛኝ ሆኖ እናገኘዋለን። ከነጋዴዎቻችን ብንጀምር አታላዮቹና አጭበርባሪዎቹ እየተሳካላቸው ይመስላል። መጽሐፉ ከፍሬያቸው ታውቋቸዋላችሁ እንዲል ከቅርብ ጊዜ ወዲህ በተለያዩ የማጭበርበር ወንጀሎች እየተከሰሱ ያሉ ትላልቅ ነጋዴዎቻችንን ማየቱ በቂ ነው። ለዚህ ጽሑፍ አቅራቢ በጉዳዩ ላይ አስተያየታቸውን የሰጡትና በንግድ ስራ ላይ ከተሰማሩ 16 ዓመታትን እንዳስቆጠሩ የተናገሩት አቶ ተሰማ፣ ስማቸው ተቀይሯል፣ እንደሚሉት እሳቸው ከሚሰሩት ስራ ጋር በተያያዘ የሚወጡ ጨረታዎችን ለማሸነፍ በተለይ አሁን አሁን አዳጋች እየሆነባቸው መጥቷል። ጨረታውን ከሚያወጡት የመስሪያ ቤቶችና የድርጅቶች ኃላፊዎች ጋር የእከክልኝ ልከክልህ ግንኙነትን አለመመስረታቸው በተደጋጋሚ ለመሸነፋቸው ምክንያት መሆኑንም በቁጭት ይናገራሉ። እንዲህ አይነቱን ግንኙነት የመሰረቱ ጓደኞቻቸው በፍጥነት እየተመነደጉ መሆናቸውን የሚናገሩት አቶ ተሰማ የንግድ እውቀት መኖርም ሆነ ታታሪነት የትም እንደማያደርስ መረዳታቸውን አልሸሸጉም። በተለይ አሁን አሁን በመንግስት መስሪያ ቤቶች እየተሰጡ ያሉ ሹመቶች የፖለቲካ ወገንተኝነትን የሚጠይቁ መሆናቸው ደግሞ የማይገባቸው ሰዎች ቁልፍ ቦታዎችን እንዲቆጣጠሩ በማድረግ ረገድ መንግስት ትልቁን ሚና በመጫወት ላይ መሆኑን የሚያሳይ ነው። ለማሳያነት የርዕሰ መምህራንን ሹመት መውሰድ ይቻላል። አንድ መምህር ርዕሰ መምህር ለመሆን ማሟላት የሚጠበቅበት መስፈርቶች ቢኖሩም የኢህአዴግ አባል እንደመሆን ሚዛን የሚደፋ መስፈርት ግን ማግኘት አይቻልም። በመሆኑም ይህንን መስፈርት በማሟላታቸው ምክንያት በትምህርት ደረጃም ሆነ በሌሎች መመዘኛዎች የሚበልጧቸውን መምህራን የሚያስተዳድሩ ርዕሳነ መምህራን ቁጥር አነስተኛ አይደለም። እንዲህ አይነት ሰዎች በአስተዳዳሪነት ሲቀመጡ ደግሞ በተለይ ከነሱ በላይ የሆነ ብቃት ኖሯቸው የጊዜውን መስፈርት ባለማሟላታቸው ምክንያት የበታቾቻቸው ከሆኑ ሰራተኞች ጋር ሊጣጣሙ አይችሉም። አለቆቻቸው የበታችነት ስሜት ስለሚሰማቸው እነዚህን ሰራተኞች ከሌሎቹ በተለየ ሁኔታ ሊቆጣጠሩ ሲሞክሩና ሰራተኞቹ ደግሞ የአለቆቻቸውን ልክ ስለሚረዱ የበላይነታቸውን መቀበል ሲያዳግታቸው ማስተዋሉ የተለመደ ነው። ይህ ሁኔታ ከማንም በላይ የሚጎዳው ግን ሀገራችንን መሆኑ አያጠያይቅም። ምክንያቱም ሀገር ማደግ እንደሚገባት እንድታድግ ብቃት ያላቸው ሰዎች ያስፈልጓታልና። ይህንን ሀሳብ ከሚደግፉልን ጽሑፎች መሃል በደርቤ አሰፋ "Backward Ethiopia: Obstacles to Its Development" በሚል ርዕስ የተሰራው ጥናታዊ ጽሑፍ ይገኝበታል። ጽሑፉ እንደሚያስረዳው በርካታ ለሀገራዊ እድገት የሚያገለግሉ ስራዎች የሚሰሩት በመንግስት መስሪያ ቤቶች እንደመሆኑና ትልቁ ቀጣሪም መንግስት እንደመሆኑ የመንግስት ሰራተኞች በተሰማሩበት መስክ ብቁና ተወዳዳሪ መሆን ይኖርባቸዋል። ይህ ካልሆነ ግን የሀገር ልማት ወደ ኋላ እንደሚሄድና ለእድገት እንቅፋት እንደሚሆንም ጽሑፉ ይገልጻል። የከፍተኛ ትምህርት ዕድሎችን ለማግኘት በተለይ የሁለተኛ ዲግሪን ለመያዝም እንደበፊቱ የመጀመሪያ ዲግሪን ሲይዙ የሚገኘው ውጤት አስፈላጊነቱ እምብዛም እየሆነ እንደመጣ የሚገልጹ በርካቶች ናቸው። ይህንን የትምህርት ዕድል በመንግስት ዩኒቨርሲቲዎች ለማግኘት የፓርቲ አባልነት ቀዳሚ ሚና እንዳለውም እነዚሁ ወገኖች ይገልጻሉ። እንደነዚህ ወገኖች አስተያየት ከፍተኛ ነጥብ ይዞ አባል ካለመሆን አነስተኛ ነጥብም ቢሆን ይዞ አባል መሆኑ ለከፍተኛ ትምህርት ዕድል እጩ ያደርጋል። በአጠቃላይ ለመዳሰስ የሞከርናቸውና ሌሎች ያልተጠቀሱ ጉዳዮች የሚያስገነዝቡን ነገር አጭበርባሪዎች፣ አድርባዮችና ብቃት የሌላቸው ግለሰቦች አሁን አሁን በሀገራችን የከፍታ ቦታዎች ላይ ጉብ ብለው በተቃራኒው ያሉትን ወገኖች ቁልቁል በመመልከት ላይ መሆናቸውን ነው። በአንጻሩ በሞራልም ሆነ በብቃት መመዘኛ ሲመዘኑ የተሻሉት ዜጎች የተደበቁ ይመስላል። የአሁኑ የሀገራችን ሁኔታ በመጽሐፍ ቅዱስ ምሳሌ 28:12 ላይ ከተጻፈውና ጻድቃን ድል ባደረጉ ጊዜ ብዙ ክብር አለ፣ ኃጥአን ከፍ ከፍ ባሉ ጊዜ ግን ሰው ይሸሸጋል ከሚለው ሀሳብ ጋር ይመሳሰላል። The Survival of the Unfit። ከላይ ለመግለጽ እንደተሞከረው ሀገራችን በዚህ አደገኛ አካሄድ ከቀጠለች የሚጠብቃት ውድቀት ብቻ ይሆናል። ንዑስ ርዕሳችን The Survival of the Unfit የተሰኘውም ለዚህ ነው። The Survival of the Unfit የተሰኘው ከሕክምና ጋር የተያያዘ ሀሳብ እንደሚያስረዳው ሰዎች በሕክምና አማካኝነት እየዳኑ ዕድሜያቸውን ባራዘሙ ቁጥር መሰሎቻቸውን በመተካታቸውም ሆነ የእነሱ መኖር በራሱ ማህበረሰቡ ላይ የሚፈጥረው ችግር አለ። በአንድ ወቅት ታይም መጽሔት ላይ የሰፈረው የማይክሮባዮሎጂስቱ የሬኔ ጁሊየስ ዱቦስ አባባል እንዲህ ይነበባል። ከቤተሰብ በሚወረሱ በሽታዎች የሚሰቃዩ ሰዎችን ዕድሜ በሕክምና እንክብካቤ ማራዘምና ልጆች እንዲኖሯቸው መተባበር ጉድለት ያለባቸውና በበሽታ የተጠቁ ህዋሶች በሰው ልጆች ላይ በብዛት እንዲከማቹ መፍቀድ ነው። የተጠቀሰው ሀሳብ እንደሚያስረዳው ሕክምና ከቤተሰብ በሚወረሱ በሽታዎች የሚሰቃዩ ሰዎች ዕድሜን በማራዘምና ልጆች እንዲኖራቸው በመተባበር በበሽታ የተበከሉ ህዋሶች በሰው ልጆች ላይ በብዛት ይኖሩ ዘንድ አስተዋጽኦ አበርክቷል። ይህ ቲዮሪ ከሰብአዊነት አንጻር ሲመዘን ብዙ ችግሮች ያሉበትና ከበርካታ አቅጣጫዎች ተቃውሞ የሚሰነዘርበት ቢሆንም የራሱ እውነቶች እንዳሉት ግን ጥያቄ የለውም። ቲዮሪውን ከሕክምና አተያይ ይልቅ ወደ ተጠቀሱት የሀገራችን ተጨባጭ እውነታዎች ስናመጣው ግን በልካችን የተሰፋ ይመስላል። በቲዮሪው ላይ እንደተገለጸው ሕክምናው በመጫወት ላይ ያለውን ሚና መንግስታችን እየተጫወተው ይገኛል። ህሙማኑ እንዲህ አይነት እንክብካቤ የሚደረግላቸው ከሆነ ደግሞ መሰሎቻቸውን መተካታቸው አይቀርም። አጭበርባሪ በሚሄድበት መንገድ ሊያግዘው የሚችለውን አጭበርባሪ ካላፈራ ህልውናው ጥያቄ ምልክት ውስጥ ይወድቃል። በመሆኑም ለሐቀኞች ቦታ መስጠትም ሆነ አብሮ መስራት አይፈልግም። የብቃት ችግር ያለበትም እንዲሁ የሚበልጠውን አምጥቶ ገመናውን ማሳየት ስለማይፈልግ ትክክለኛ አለቅነቱ እንዲሰማው ድፍረት ሊሆኑት የሚችሉ እውነተኛ የበታቾቹን መሰብሰብ ይፈልጋል። ይህን መስመር ይዘን ስንጓዝ የምንደርስበትን ጥግ ለማሰብ እንኳን ያስፈራል። በመሆኑም ይህንን መጥፎ እውነት ለመቀየር በምንችለው ሁሉ መታገል ይጠበቅብናል። በፖለቲካውም ሆነ በሌሎች መስኮች ብቃት ያላቸውና ኃላፊነት የሚሰማቸው ሰዎች ፍዝ ተመልካች ከመሆን ወጥተው የሚገባቸውን ቦታ ለማግኘትና ሀገራቸውን ለማሳደግ ተገቢውን ጥረት ማድረግ የሚኖርባቸው ጊዜም አሁን ነው። ሕይወትህ በድንቁርናና በማናህሎኝነት የተሞላ ከሆነ ያለምንም ጥርጥር ስኬት ያንተ ነች። ማርክ ትዌይን።